ምንድን ነው የተፈጠረው? ወጣቶች አሉ። ኤጄቶ የሚባለው፣ ኤጄቶ ሲዳምኛም አይደለም፣ ኦሮምኛ ነው። አጃቶ ነው ትክክለኛ ሲዳምኛ ወጣቶች ለማለት። እንግዲህ የተውሶ ቃል ሲወስዱ ጠፍቶባቸው ኤጄቶ ያሉት። እንግዲህ አንዱ ወጣት ለማለት ሲዳማ ምንድን ነው ሲባል አጃቶ ሲሏቸው ተሳስቶ አሁን እንግዲህ ኤጄቶ ብሏቸዋል። ኤጄቶ ማለት ደግሞ መርገጫ ነው። ስለዚህ ሲዳማን ህዝብ ለመያዝ፣ መርገጫ ማለት ፈረስ ላይ የምትወጣው ኮርቻ ላይ ያለ ተንጠለጠለች ነገር ናት ኤጄቶ የምትባለው። አሁን እሱን ረግጠን ሲዳማን ህዝብ እንጋልባለን ብሎ ነው እነ ጀዋር ፕላን ያወጡት። የሲዳማ ህዝብ ማንም መጋለብ የሚችለው ህዝብ አይደለም። ከኦሮሞም እኩል ሆኖ እኛ ኦሮሞና ሲዳማ እኩል ነን ብሎ የሚቆጥር ህዝብ አይደለም። ሲዳማ ራሱን የቻለ ነው። ኦሮሞንም ቢሆን እንኳን እኩል ሳይሆን በሌላ አይን ነው የሚያየው ሲዳማ። እና እኛ ከኦሮሞዎች ተገብቶ አሁን ዛሬ ክልል ትጠይቃላችሁ፣ እንደዛ እያደረጉ ስልጠና ነው የሚባለው። ኤጄቶቹ ውስጥ ገብቶ ህዝቡን እንዲሰብኩ ያሰማሩት ካድሬ ነው፣ ካድሬዎች ናቸው እንጂ የሲዳማ ህዝብ ክልል ከፈለገ ዛሬ ክልል መውሰድ ይችላል። ምክንያቱም 1.5 ሚሊዮን ኃይል ያለው ህዝብ ነው ሲዳማ ማለት። ራሱ ለ8 ዓመት የሚጠብቅ 1.5 ሚሊዮን ራሱን የቻለ ኃይል አለው። ለ8 ዓመት ነው ሁሉም። አሁን የኔ ልዋ ብናንቻ ነው። የብናንቻ ልጆች በአጠቃላይ ሲዳማ ውስጥ ያሉ ወደ 1.5 ሚሊዮን ይሆናሉ። እኛ አርጅተን አሁን ለእኛ ቀጥሎ ያለ ፉላሳ ልጆች ናቸው ሲዳማን አሁን የሚጠብቁት። እና በኃይል ከመጣ መንግስት ሲዳማን አይችልም፣ የፈለገ አይነት ጦር ቢያመጣ። ነገር ግን በማታለል ሲዳማን ማደናገርና ተንኮል መስራት ይቻላል። ለዚህ ነው ኤጄቶ የሚባሉ አሁን ሲዳማን ህዝብ እያታለሉ ከደቡብ ነፃ ወጥታችሁ ክልል ታገኛላችሁ። ክልል ከፈለገ ሲዳማ ህዝብ መውሰድ ይችላል። ጠይቋል፣ መንግስት ሰጥቶታል። ግን አሁን ረብሻ ይደረግና ህዝቡ አይን አይን ያለው እንዲታሰር ነው ረብሻ እንዲደረግ ያደረጉት እንጂ ህዝቡ ክልል ጠየቀ፣ መንግስትም መከልከል ስለማይችል ሰጣቸው። ግን ኤጄቶቹ የሰሩት ተንኮል ብጥብጥ አንስተው ሲዳማ ህዝብ ራሱ ክልሉን የወሰደውን በብጥብጥ እንዲያልቅና ተግባራዊ በትክክል ክልሉን ወስዶ በትክክል በክልል እንዳይሆን የፈጠሩ ዘዴ ነው። ይሄ የጀዋር ፕላን ነው። እና የጀዋር ፕላን ለደቡብ ህዝብ በእውነት ነው የምላችሁ ትልቅ በሽታ ነው። ጀዋር ነው ይህንን የኦነግ ክንፍ ማለት ጀዋር የሚመራው ህዝቡ በተለያየ ዘዴ ብቻ ኦሮሚያ የምትባል አገር ፈጥራለሁ ብሎ የሚታገል ክንፍ ነው። ያና ያ ነው እየበጠበጠ ያለው ደቡብን።